ባሻ ደምሴ በምርጫ ለምን ተሸነፉ? ከዚህ ቀጥዬ ደግሞ ስለ ባሻ ደምሴ ፖለቲካዊ ሕይወት አብዝቼ እናገራለሁ። ገጣሚው እንዳለው ሰው የተፈጠረው እንደ ላሊበላ ንጉሥና ቅዱስ ለመሆን ነው። እትዬ ይመናሹ ጠጅ ይሸጡበት የነበረው ቤት ጭር ብሎ እንደ ድሮ በዕጣን በሰንደል ሳይሆን በቂጣ ጭስ ተሞልቷል።
አይዞት ቻል ማድረግ ነው፣ በርታ ማለት ነው ባሻ። በዚህ ዓለም ተወዳድሮ መሸነፍ ያለ ነው። በሚቀጥለው 5 ዓመት ያሸንፋሉ። ያኔ ባያሸንፉ እንኳን በሚቀጥለው 5 ዓመት ማሸነፉ አይቀርም። ያኔ እንኳን ካላሸነፉ ሁሉንም ትተው ቤተክርስቲያን ቢስሙ ደስ ይለኛል
አሉ እትዬ ይመናሹ። ይህን ጊዜ ባሻ ደምሴ ጉዱ ካሳ ለበዛብህ ሞት እንዳለቀሰው ያለ ለቅሶ አለቀሱ። የለም ከዚያ ይልቃል። በለቅሶ ታሪክ ውስጥ እንዲህ ያለ የእንባ ስፍር ተመዝግቦ አያውቅም። እትዬ ይመናሹ የባሻን እንባ ሲያዩ የሥነ ፍጥረትን ይዞታ ደግመው ጠየቁ።
ሰው ይህን ያህል ውሃ በቅንድቡ ይዞ ይዞራል?
ብለው በልባቸው ጠየቁ። እውነታቸውን ነው። እኔ ራሴ ቴልስ የገሃዱ ዓለም መነሻ ውሃ ነው ያለው እንደ ባሻ ያለ ሰው ለረጅም ጊዜ ሲያለቅስ አይቶ መሆን አለበት እላለሁ። አቤት የእንባቸው ብዛት! እንደ ኖህ ውሃ እኮ ነው። እንዲያውም እግዜር በኖህ ዘመን ዓለምን ለማጥፋት የሰማይ መስኮቶች እስከ መክፈት መድከም አልነበረበትም። እንደ ባሻ ደምሴ ያሉ አራት ሰዎችን ቢያስለቅስ ኖሮ ዓለም ከታች መርከቢቷ ከላይ ትሆን ነበር። ባሻ ደምሴ ዝናብ የመሳብ ስልጣን ቢኖራቸው ኖሮ በእንባቸው ላይ ትንሽ ካፊያ ጨምረው ለምርጫ የተሰለፈውን ሕዝብ ይጠርጉት ነበር። ግን ይሄ ስልጣን ለእሳቸው አልተሰጠም። እንኳን በደመኖች በወረዳ 7 ነዋሪዎች ላይ መሰልጠን አልቻሉም።
ቻል ያደርጉታል ሆት እኮ ባሻ
አሉት እትዬ ይመናሹ።
የሚያስለቅሰኝ መሸነፌ እንዳይመስልሽ
አሉ ባሻ እየተነፋረቁ።
መሸነፉ አይደለም ውጤትዎን ማጣት ነው
አሉ ይመናሹ ሽንፈትን በተሻለ ቋንቋ ለማለዘብ ሲሞክሩ።
እሱ አይደለም የሚያስለቅሰኝ። ታዲያ ምንድን ነው? ጭሱ ነው
አሉ መዳፋቸውን እያራገቡ። ጭሱ አንደበት ስላልነበረው የባሻን ክስ አላስተባበለም። ይመናሹ ግን የብዙ ዓመት የማጀት ልምድ ስላላቸው ይህን ሐሳብ አልተቀበሉም። የጭስ እምባ ካይን እንጂ ከሆድ እንደማይፈልቅ ያውቃሉና።
በበኩሌ ምልክትዎን ቢያሻሽሉ ኑሮ ይመረጡ ነበር ባይ ነኝ
አሉት እትዬ ይመናሹ።
ከምልክቴ ነው ብለሽ ነው? ኋላስ ካላጡት ምልክት ጧፍ ምን አስመረጦ? የመጀመሪያው ምልክቴ ጧፍ አልነበረም፣ መዶሻ ነበር። እሱን መተው ይቆጨኛል። መዶሻስ ቢሆን የረባ ምልክት ነው ብለው ነው? አይ ይመናሹ
አሉ አሁንም እምባቸው ያበራላቸው ባሻ።
አንቺ ፖለቲካ ስለማታውቂ ነው እንጂ መዶሻን የሚያክል ምልክት አልነበረም። እንዴት? ይመናሹ፣ አንቺ የምታውቂው መዶሻ እኒህ ዛኒጋባ የሚያጣምሙ አናጢዎች የሚይዙትን ነው። ያኔ መዶሻ ስል ግን ዳኞች የሚጨብጡትን ማለቴ ነበር። የዳኞች መዶሻ ፍትህ ነው፣ እኩልነት ነው። ግን ህዝቡ ስለ መኖሪያ ቤት፣ ስለ ኮንዶሚኒየም ብቻ አብዝቶ ስለሚያስብ መዶሻ ሲባል የአናጢ ዕቃ አድርጎ አቃለለው። በዚያ ላይ ጠላቶች የማይሆን ነገር አወሩብኝ። ምን ብለው? ዛሬ ምልክቱን መዶሻ ካደረገ ብንመርጠው ማጭድ ይጨምርበትና ኮሚኒስት ነኝ ይላል አሉኝ። ምንድን ነው እሱ ኮሚኒስት? ኮሚኒስት
ብለው ወደ ጠጁ አቀረቀሩ። ጠጁ በጉሮሯቸው እስኪወርድ ድረስ የኮሚኒስትን ትርጓሜ ያሰላሰሉ።
ኮሚኒስት እንግዲህ ስርዓት ነው። በኮሚኒስት ውስጥ በዝባዥና ተበዝባዥ የለም። ሁሉም እኩል ይሆናል። ምን ብዬ ላስረዳሽ? አንቺ አሁን ጠጅ ትጠያለሽ፣ እንደ ፍላጎቴ ጠጅ ትቀጅልኛለሽ፣ እኔ እንደ ችሎታዬ አገለግልሻለሁ። ይህ ነው ኮሚኒዝም።
እትዬ ይመናሹ ይህን የኮሚኒዝምን ትርጓሜ ሲሰሙ ክው ብለው ደነገጡ። የባሻ ፍላጎት ከጠጅ በርሜላቸው ጋር ስለማይመጣጠን በኮሚኒዝም ስርዓት ውስጥ ቢኖሩ በባተሌነት ክልትው ብለው እንደሚሞቱ አወቁ።
የጠጅ ፍላጎት እንጂ ችሎታ የሌላቸው ሰዎችስ በኮሚኒዝም ምን ይሆናሉ?
ብለው ሊጠይቋቸው ፈልገው መልሰው ተዉት።
ምልክቱ ሲሆን ቅስቀሳው ላይስ?
ከዚያ በላይ እንዴት አድርጌ ልቀስቅስ?
አሉ ባሻ።
መኪና ተከራይቼ ጧፍን ምረጡ ስል ሰምተሻል። ይህንን ወረዳ የዞርሁበት ቤንዚን ጎንደር ዘመድ ጠይቄበት ብመጣ እናቴ ትመርቀኝ ነበር። ግን እኔ የምለው እኔ ለዚህ ሕዝብ ክፉ ነኝ፣ ክፉ ነኝ ወይ?
አሉ አይናቸውን እየጨመቁ። ከዚህ ወዲያ ጠጅ ያነቡ እንደሁ እንጂ ውስጣቸው ያለው ውሃስ ሳይንጠፈጠፍ አልቀረም ሳይሉ አይቀሩም እትዬ መናሹ በልባቸው።
እኔ ለዚህ ሕዝብ ክፉ ነኝ ወይ?
አሉ ደገሙና።
ኧረ ተየት መጥቶ እዚህ ቤት የሚመጣው ደንበኛ በእርሶ ኪስ ነው እምቧይ መስሎ የሚሄደው
አሉ እትዬ መናሹ። ባሻ ቅዱስ መሆናቸው ተረጋገጠ። ገጣሚው እንዳለው ሰው የተፈጠረው እንደ ላሊበላ ቅዱስና ንጉሥ ለመሆን ነው። ባሻ ቅዱስነት ሳያጡ ንግስና ተነፈጋቸው።